ዘለፈው ማሰሪያውን ቆረጠ። ማነው በፍቅሩ ያልተለወጠ? አዳነን ገዛን በደሙ፣ ምስጋና ይሁን ለስሙ። አዳነን ገዛን በደሙ፣ ምስጋና ይሁን ለስሙ። ሞትን ዘለፈው ማሰሪያውን ቆረጠ። ማነው በፍቅሩ
የኢየሱስ ክርስቶስን የባሕርይ አምላክነትን የተጠራጠሩ የሚያነሷቸው ጥቅሶችና ማብራሪያዎች።
ምስጋና ይሁን
ከላይ የተጠቀሱትን የመጽሐፍ ቅዱስ ትምህርቶችን በአግባቡ ባለማንበብ፣ በተጨማሪም ጥቂት ጥቅሶችን የተነገሩበትን ምክንያት ጠንቅቆ ካለመረዳት የተነሳ የኢየሱስ ክርስቶስን አምላክነት የተጠራጠሩ ይገኛሉ። በመሆኑም እነዚህን ጥቅሶች አብራርቶ በመግለጥ ምዕመናንን ከስህተት መጠበቅ አስፈላጊ ነውና የእነዚህን ጥቅሶች ትንታኔ ከዚህ በታች እንመለከታለን። የማቴዎስ ምዕራፍ 24 ቁጥር 36 ማብራሪያ። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። የማቴዎስ ወንጌል ምዕራፍ 24 ቁጥር 36። ለምሳሌ አርዮስ የወልድን ከአብ ጋር በጌትነት አንድ መሆንን ለመካድ ካቀረበው አንዱ ምክንያት በማቴዎስ ወንጌል ምዕራፍ 24 ቁጥር 36 እና በማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም የሚለውን ኃይለ ቃል ነው። ቅዱሳት መጻሕፍትን በምናነብበት ጊዜ የባሕርይ አምላክ ክርስቶስ ምንም ምን የሚሰውረው የሌለ ሁሉን አዋቂ እንደሆነ በትክክል እናውቃለን። ይህንን ሁሉን አዋቂነቱን ኢየሱስ ክርስቶስ ሁሉን አዋቂ ነው በሚል ርዕስ ስር በስፋት ስለተተነተነ በዛ ላይ እንመለከተዋለን። ምንም ምን ሊሰወረው የማይችል ጥበብ የባሕሪ ገንዘቡ ስለመሆኑ ሐዋርያው ቅዱስ ጳውሎስ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ቆላስያስ ምዕራፍ 2 ቁጥር 3 ተብሎ የተነገረለት ጌታችንስ ዕለቷን ያውቃታል፣ ከእርሱ የሚሰወረው ምንም ምን የለምና። ዓለምን የሚያሳልፍበት ጊዜው በእርሱ ዘንድ የታወቀ ነውና የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል ሲል የሚመጣበት ጊዜ እንዳለ ገልጦታል። ማቴዎስ ምዕራፍ 25 ቁጥር 31 እስከ 32። ሁሉን አዋቂ የሆነው ጌታ የስቅለቱን ቀን በግልጥ ለደቀ መዛሙርቱ ከ2 ቀን በኋላ ፋሲካ እንዲሆን ታውቃላችሁ፣ የሰው ልጅም ሊሰቀል አልፎ ይሰጣል በማለት የተናገረውን አምላክን በክብር የሚመጣበትን ጊዜ እንዴት አያውቅም ልንል እንችላለን? አብ የሚያውቀውን በሕልውናው ያለ እርሱ ብቻ እንደሚያውቀው ሁሉ ከአባቴ ዘንድ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገለጥለት ከሚፈቅድ በቀር አብን የሚያውቅ የለም ማቴዎስ ምዕራፍ 11 ቁጥር 27 በማለት እንዳስተማረ ከእርሱና ከአባቱ ከመንፈስ ቅዱስም የተሸሸገ አንዳች ነገርም የለም። በተጨማሪ በዮሐንስ ምዕራፍ 1 ቁጥር 10 ላይ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳን ያለ እርሱ አልሆነም በማለት እንደተገለጠ ጊዜን ጨምሮ ዓለምን የፈጠረ ያለ እርሱ ሕልውና ምንም ምን የተፈጠረ የሌለ በመሆኑ የመጨረሻዋን የፍርድ ቀንስ ኢየሱስ ክርስቶስ ያውቃታል። ከዚህ ሁሉ ጋር ለዮሐንስ ተገልጦ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ እንዳለ የዓለምን መነሻና ፍጻሜ እርሱ ያውቃል። ዮሐንስ ራእይ ምዕራፍ 22 ከቁጥር 12 እስከ 13። ታዲያ ጌታችን ያችን ቃል ስለምን ተናገራት ቢሉ ምክንያቱ ከዚህ በታች ተገልጧል። ሀ ልማደ መጽሐፍ ነው። ይኸውም እግዚአብሔር ሁሉን በእውነት የሚያውቅ ሲሆን ለሰው በሚረዳ መልኩ በሰው ልማድ ሲጠይቅ እናያለን። አንደኛ በዘፍጥረት ምዕራፍ 3 ቁጥር 9 ላይም እግዚአብሔር አምላክም አዳምን ጠርቶ አዳም ወዴት ነህ ሲለው እናነባለን። ሁለተኛ ከዚያም እግዚአብሔር አለው ራቆትህን እንደሆን ማን ነገረ? ከእርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህን አለው ይላል ዘፍጥረት ምዕራፍ 3 ቁጥር 11። ሶስተኛ ዳግመኛም እግዚአብሔርም ቃየልን ወንድምህ አቤል ወዴት ነው? ዘፍጥረት 4 ቁጥር 9 ብሎ ሲጠይቀው እናነባለን። አብርሃምንም እንግዲህስ ወደ እኔ እንደመጣች እንደ ጮኻቷ አድርገው እንደሆነ ወርጃ አያለሁ፣ እንዲሁም ባይሆን አውቃለሁ ሲለው እናነባለን። ዘፍጥረት ምዕራፍ 18 ቁጥር 21። አምስተኛ በዘፍጥረት ምዕራፍ 22 ቁጥር 12 ላይ በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ አለ ተብሎ እንደተጻፈ በዚህ እናውቃለን። ስድስተኛ በተጨማሪም ሙሴን በዘጸአት ምዕራፍ 4 ቁጥር 2 ላይ ይህች በእጅህ ያለችው ምንድር ናት ብሎ ሲጠይቀው እናነባለንና ይህ ትልቅ አስረጅ ነው። ከዚህ በተመሳሳይ መልኩ ሥጋን ተውህዶ በአጭር ቁመት በጠባብ ደረት የተገለጠው አካላዊ ቃል ክርስቶስም ደቀ መዛሙርቱን ምን እንደሚመልሱለት ቢያውቅም ሰዎች የሰውን ልጅ ማን ይሉታል? እናንተስ ማን ትሉኛላችሁ ብሎ ይጠይቃቸው ነበር። ማቴዎስ ምዕራፍ 16 ከቁጥር 13 እስከ 15። በተጨማሪም ማእምረ ኅቡዕ የተሰወረውን የሚያውቀው እርሱ የአልዓዛርን ሞት አውቆ ይህንንም ለደቀ መዛሙርቱ ነግሮ ወደ አልዓዛር ቤት ከሄደ በኋላ ወዴት ቀበራችሁት ብሎ ሲጠይቅ እናገኛለን። ዮሐንስ ምዕራፍ 11 ቁጥር 34። በዮሐንስ ምዕራፍ 5 ቁጥር 6 ላይም ከታመመ 38 ዓመት የሆነውን ድዊ አዎን ብሎ እንዲመልስለት እያወቀ አስወድዶ ለማድረግ ልትድን ትወዳለህን እያለ ጠይቆት ነበር። ሞትን ድል አድርጎ ከተነሳም በኋላ ሊቀ ሐዋርያት ጴጥሮስ ምን እንደሚመልስለት እያወቀ የዮና ልጅ ስምዖን ሆይ ትወደኛለህን እያለ እየመላለሰ 3 ጊዜ እንደጠየቀው በቅዱስ ወንጌል ተጽፎ እናነብባለንና ልማደ መጽሐፍ ነው።
እንዳንተ ያለ ከቶ ማነው? የኔን በደል የምትረሳው፣ የኔን ጸጸት የምትሰማው፣ የኔን በደል የምትረሳው፣ የኔን ጸጸት የምትሰማው፣ ተቀበለኝ መጥቻለሁ፣ ተቀበለኝ መጥቻለሁ። ተባርኬ በማለዳ አመሻሽ ላይ ምቀየረው ዓለማዊ ተፈጥሮዬ የሚመኘው በለሷን ልትረፍልህ አማኑኤል ያንተ ይሁን ዘመኔ። አቅም ስጠኝ መውደዱን ስቀኝልህ ልኑር እኔ። የኔን በደል የምትረሳው፣ የኔን ጸጸት የምትሰማው፣ የኔን በደል የምትረሳው፣ የኔን ጸጸት።